እውነት 21 ላይ ትንሽ ቢያቆየኝ ደስ ይለኝ ነበር።
ዳሌ ባይኖረኝም የማውረገርገው፣ አንድ ጠላት ባጣም live ላይ በስድብ የማጥረገርገው።
ከሃጫሉ ሁንዴሳ ጅርቱ ከሚለውና ከቴዲ አፍሮ ማሬ ማሬ የማንን ልክፈትልኝ?
ሰላም ሰላም ውድ የብስራት ዩቲዩብ ተከታታዮች፣ እንደምናላችሁ። ይኸው ዛሬም በአዳዲስ ቪዲዮዎች ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ ላለው እንግዲህ እንደተለመደው ለዚህ ቪዲዮ like ማድረጋችሁ እንዳትረሱ፣ አዳዲስ የሆናችሁ ደግሞ subscribe፣ share በማድረግ የዚህ ቻናል ቤተሰብ ትሆኑ ዘንድ ጋብዛለሁ።
አንቺ ምን አባሽ ልትሆኚ ነው ተምትን ከሚሉት ጎፍጓፋ ሽማግሌ ጋር መኝታ ቤት የገባሽው?
አልጋውን እንዲያስተካክሉልኝ ነዋ። አንተን ስንት ቀን ነው አስተካክልልኝ ብዬ የለመንኩ። አንተ ሌላ ሌላ ቦታ ዙር እንጂ ሌላ ቦታ ሸሼ ገዳም በል እንጂ እንደዚህ አይነት ነገር መች ታውቃለህ?
እኔ የታባሽ ሄጄ ነው ይሄ ቋቋታም ሽማግሌ አልጋ የሚያስተካክልልሽ?
ነበርክ እኮ አባዬ፣ የትም አልሄድክም።
እና አጠራኝም ነበር ከነበርኩኝ።
ልጠራ እኮ ስመጣ ተከራዋ ሳም ያቅፋት አንገቷ ስር እየሳምካት እሷ ቤት ገባችሁና በሩን ቀረቀራችሁት። በቃ እኔም ተመለስኩ እንጂ ልጠራ ነበር። ምን ይኸው መቼ አጣሁት? ልክስክስ ስትርመጠመጥ አይደል?
ወንድ ልጅ ተበላ።
ወንድ ልጅ ተበላ። ይሄ ልጅ by the way በጣም ከቅርብ ጊዜ ወዲህ የሚለቃቸው ቪዲዮዎች በጣም creativity የሞላበት ነው። እንግዲህ ወንድ ልጅ ጠንቀቅ።
Human hair ምናምን የቅንጦት ዕቃ ነው ምናምን ተብሎ ምናምን ተነግሮ በቃ እንዳይገባ ተደርጎ ነበር ሰምቻለሁ። ግን ይሄ ነገር ዛሬ የቅንጦት ዕቃ እንዳልሆነ አውቄያለሁ። በቃ አውቄያለሁ። ባለቤቴ ያለሱ ሰው አትመስልም። አየኋት። ፍጹም ፍጹም ሌላ ሰው፣ በጣም የምታስጠላ ሰው ናት። አለ human hair አትሆንም። Human hair ለእሷ የቅንጦት ዕቃ አይደለም። በቃ ህልውናዋ ነው። አሁን የተረዳሁት ነገር ህልውናዋ ነው። በቃ ከምግብ ከውሃ ቀጥሎ የሚያስፈልጋት ነገር human hair እና human hair ብቻ ነው። እንዴ እኔ ፈራታለሁ ብቻ አሁን እንደዚህ ሰዓት ፈራታለሁ። እንዴ ተው እንጂ የቅንጦት ዕቃም አይደለም፣ ህልውናቸው ነው። እንደኔ ደግሞ ብዙ ባሎች አላችሁ አይደል? ሚስቶቻችሁ የሚያስደነግጧችሁ። በተለይ ሰሞኑን ብዙ ወንዶች እንደደነገጣችሁ ተስፋ አደርጋለሁ። ህልውናቸው ነው፣ ቅንጦት ዕቃ አይደለም። Human hair ቅንጦት ዕቃ አይደለም፣ ህልውናቸው ነው። በቃ ይሄ ህልውና ከምግብ ከውሃ ከመጠጥ ቀጥሎ የሚያስፈልገው ነገር human hair ነው፣ human hair ብቻ። በተለይ ለሴት ልጅ ይሄ ነገር ይታሰብበት።
ይሄ ነገር እውነት ነው። ሴቶች ሰምታችኋል እየተባላችሁ ያላችሁት፣ እስቲ ሀሳብ አስተያየታችሁን comment section ላይ አስፍሩልኝ።
Hey, y'all, come look at this.
Ilaala ila gudii gudii ilaala. ኧረ ጉድ ነው። ወይኔ ምርጥ ናዜ ምርጥ ናዜ።
አሁን ይህንን ሊለቀው ነው አይደል? እንትን ላይ ስማችን ሊያስጠፋ ተቀበለውና አሁን
መጠጣት የማይችሉት ይሄውን ይሄንን ገዝቶ አዎ ይሻላል ይሻላል። በብላ እንትን አለ።
እየተጠነቀቅን ለማስተማር ተዘጋጅተናል። ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
Genius ማለት እንዲህ ተብሎ ነበረ በፊት እኛ የሚከፈተው የሆነ እንደው ቢታታ ቢታታ መክፈቻ በፊት ምንድን ነው ከቂጡ ወደ ላይ ይዞርና ተመቶ ነበር አይነት ነገር። ቆይ እስቲ አንተን ማን እንበልህ የኔ genius?
አንዱ ራሱን ሊያጠፋ በረኪና ነው ምናምን ጠጥቶ ቤተሰብ ተረባርቦ ያተርፈዋል። አምቡላንስ ይጠራል እና ወጣት ስለሆነ ቤተሰቡ ያው ቶሎ በል ምናምን እያለ አምቡላንስ ያው ሾፌሩ በቃ እንትን እያለ በቃ በጣም በፍጥነት ሲነዳ ይሄ የተረፈው እኮ ነው። ቀና ብሎ ቀስ በል እንጂ ልትፈጀን ነው።
እነዚህ ዛሬ ደግሞ ሟችን ያስነሳው።
ከጊዮርጊስ ሰርቄያለሁ። ከቅዱስ ጊዮርጊስ የምጠጣበት credit ቅዳልኝ ስለው አልቀዳልህም አለኝ ቀጂው። ስለዚህ ቤተ ክርስቲያን ጊዮርጊስ ገባውና ስዞር መስኮቱ ላይ የጃንሆይ 5 ብር ተለጥፎ ቁጭ ብሎ አገኘው። ለሰነት የተሰጠ። ወዲህ ብዞር ወዲህ ብዞር ሰው የለም። ብድግ አድርጌ ቅዱስ ጊዮርጊስ ይቅር በለኝ ብዬ ይዤ ሄጄ ጠጅ ቤት ጠጥቻለሁ።
ፋንቱ ማንዶዬ ኃጢአቱን ተናዟል። ስንቶቻችንን ግን እንደዚህ ያደረግን?
እንጀራ በኤሌክትሪክ ነው በእንጨት ነው የምትጋግሩት?
በኤሌክትሪክ ነው የምንጋግረው።
ለምን በእንጨት አትጋግሩት?
እንጀራው ጥቁር ይሆንብናል።
እንጀራ ሲያልቅባችሁ ከጎረቤት ትዋሳላችሁ?
ስጋ ምናምን እንበላለን።
ስታድጊ ምን መሆን ነው የምትፈልጊው?
ሐኪም።
ለምን?
ሰዎችን ማከም እፈልጋለሁ።
በጣም የገረመኝ ሁሉም ህፃን ይመጣና ሐኪም መሆን እፈልጋለሁ ይላል። ማንን ልታክሙ ነው?
የሞተ ሰው።
እሸቱ ማለት ምን ማለት ነው?
የበቆሎ አጥር።
እንደ ህፃናት ግን በጣም ንጹህ ንጹህ የሆኑ ፍጡሮች ማለት በቃ የመጨረሻ ንጹሃን ናቸው። ቀጥታ ነው ነገሮችን የሚያዩት፣ የሚናገሩትም የተሰማቸውን ወደኋላ የለም። ጣፋጮች ናቸው።
እኔ ማለት ነው እውነት 21 ላይ ትንሽ ቢያቆየኝ ደስ ይለኝ ነበር።
ቆየሽ አንድ 3 ዓመት።
3 ዓመት እና የምር 21 ቁጥር ምናምን ይዘው ሳይ እንዴት like
ያስቀናሽ። አንቺ ግን እንዴት አሁን እንዳለፈ እያየሽ ነው። አሁን እኮ ብሩክቲ 24 ልናከብር እኮ ነው።
ተው ተው አትጥረው። ሰፈሩን ካልሆነ በስተቀር እኔ ብዙም ፍላጎቱ የለኝም።
እኔ እኮ ቆይ ግን 21 እያለች ያለችው 21ን ካከበረች 21 ዓመት ሆኖኛለሁ። መቼም ከዚህ በኋላ ወደ ኋላ የለም እናት፣ ወደፊት 21ን ዘለሻታል፣ 30 ላይ ትጠብቂያታለሽ።
ከሃጫሉ ሁንዴሳ ጅርቱ ከሚለውና ከቴዲ አፍሮ ማሬ ማሬ የማንን ልክፈትልሽ?
እሺ።
የማንን ልክፈትልሽ?
ሃጫሉዬ ሁንዴሳ።
እሱ ይሻልሻል?
አዎ።
ምን የሚለውን?
ሃጫሉ ሁንዴሳ እኮ።
ምን የሚለውን ዘፈን?
ጎጃም ኩራ ማሌ ወይ ማሬ ወይ ማሬ ጎጅዬ ኩራ።
ወይ ማሬ ማሬ ያጫሉ ነው እንዴ?
ሃጫሉ ሁንዴሳ
ማዘርዬ መቾት ሁለቱም አንድ ናቸው። አጫሉም ቴዲ አፍሮም የኛ ናቸው። አሁን ይሄ prank ነው። እንደው mother ቀጥ ቢሉ ስለባቸው ማስደንገጥ እንዲህ ማስደንበር፣ ኧረ ተው። የመጀመሪያው ቪዲዮ actually የእኛ ሀገር አይደለም፣ የሌላ ሀገር ነው፣ አፍሪካ ሀገር ነው። Just ግን ይሄን የፈለግኩትኝ ያው ከተማችን ላይ አዲስ አበባ ላይ በጣም ሌብነት በዝቷል። አሁን ላይ እንደውም በጣም ይሄ ነገሮች በጣም ግልጽ በሆነ ሁኔታ ሁላ ነው የሚደረጉትና እንደዚህ ተይዘው ማለት ይህ ልጅ አስቡት ሊቀጣ የሚችለውን ቅጣት እነዚህ ሰዎች በጣም ተማረዋል ማለት ነው።
ሴት ልጅ አርግዛ አረገዘች ከተባለ ወንድ ልጅ ሲያረግዝ ምን ይባላል?
ያ ወንድ ልጅ በእንትን ባል ቤት ሆኖ ሚስቱን አግብቶ የልጆች
No, ሴት ልጅ አረገዘች ከተባለ ወንድ ልጅ ምን ይባላል?
እርጉዛን።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
ወንዶች እርጉዛን ሰምታችኋል አይደለ? እንግዲህ
ምን ችግር አለ?
ለምንድን ነው ሻይ አለ፣ ቡና አለ፣ ወተት አለ።
አለ እኮ።
ያስጨርሱኝ፣ አንዴ ያስጨርሱኝ። ለምንድን ነው ሻይ አለች፣ ቡና አለች፣ ወተት አለች የማይባለው? እኛም እኮ ይሰማናል አይደል እንዴ? ይሰማናል።
አሁን ምን ይምጣላችሁ ትምጣላችሁ?
ለእኔ ስፕሪስ ትምጣልኝ። ስፕሪስ ትምጣልኝ።
እሺ።
ትምጣልኝ።
ለእኔ ቆንጆ ወተት ትምጣልኝ።
እሺ። ማነሽ ዳኜ አንዲት ስፕሪሲት እና አንዲት ሴት ወተት አያ ተያይዛ ትምጣልሽ። እንዴት እናውራ ጎበዝ።
የቸገረ ነገር ነው ጎበዝ። ትምጣልሽ ትምጣልሽ ይሄ ከባድ ነው፣ በጣም ከባድ ነው።
አባት
ሰላም ሰላም ነው አባቴ።
አለን። ቅር ካላለ የሆነ ጥያቄ ልጠይቅ ነበር።
ችግር የለውም ጠይቀኝ።
እሺ፣ ሰላም ኖት እናት? ከአንተና ከእናት ቀድሞ ቢሞት ቢባል ማን ይሙት ትላለህ?
እንዴ ምን አይነት ጥያቄ ነው? በጣም
ይቅርታ፣ ማለት የራሴ አስተሳሰብ ስላለኝ እሱን ማወቅ ስለፈለግኩኝ ነው።
እንጃ እኔ ከኔና ከእናቴ እንደዚህ አይነት ጥያቄ ሲጀምር ባትጠይቀኝ ደስ ይለኛል፣ ግን ማሰብ አልፈልግም። ግን እናቴ ብትሞት ደስ ይለኛል ከኔ ቀድማ። ምክንያቱም ብዬ ላስረዳ፣ እሷ የኔን ስቃይ ከምትሰቃይ ሞታ እኔ የእሷን ስቃይ እድሜ ልክ ብሰቃይ ይሻለኛል። እሷ የኔን ስቃይ እድሜ ልኳን ከምትሰቃይና እኔ እናቴ ምንም ባትሆን ደስ ይለኛል። ግን እሷ ሞታ እኔ ስቃይ ሙሉ ብሸከም ይሻለኛል። እሷ የኔን ስቃይ አትችለውም።
በጣም አመሰግናለሁ። የኔም አስተሳሰብ እንደዚህ ነውና አመሰግናለሁ እናቴ። ረዥም እድሜ ይስጦት። እሺ።
አንቺ አጋዥ ሆነሽኝ ለህይወቴ።
ዳሌ ባይኖረኝም የማውረገርገው፣ አንድ ጠላት ባጣም live ላይ በስድብ የማጥረገርገው፣ እንደ ዮኒ ማኛ ባልልም ዱቄታም ወይ ደግሞ ባልመስል ዓለም አቀፍ ሀብታም፣ እንደ መንሱር ጀማል ባላሳይም ሀብቴን፣ እዋዋን እያልኩኝ ባልነፋ ደረቴን፣ ባልገጥም ባልቀልድ ባልዘርፍ እንኳን ቅኔ፣ መልኬ ብቻ ታይቶ follow ለመደረግ ምን ያንሰኛል እኔ?
ምንም።
ያው ይህም ቪዲዮ አሁን የመጨረሻውን ቪዲዮ ያሳየኋችሁ ሰሞኑን ቲክቶክ ላይ አንድ ይህን ሰሞን በጣም መነጋገሪያ አጀንዳ ሆኖ የተነሳ አንድ ነገር ነበር። እኔም የባለፈው ቪዲዮ ላይ እንግዲህ ከዚህ በፊት ያለው ቪዲዮ ላይ የሰራሁት አንድ ቁም ነገር አዘል ፕሮግራም ነበርና እሱ ምንድን ነው፣ ያው ይህን አሁን የምላችሁ ያላያችሁትን ሰዎች ካላችሁ ለእናንተ ነውና አንድ ልጅ የሰራው ቲክቶክ ላይ የሰራው ነገር ነበረ። እዚህ አውሮፓ የምትኖሩ specially ጀርመን ላይ ያላችሁ ብሎ ጡረተኞች ምናምን ብሎ በጣም ክብረ ነክ የሆነ ነገር ተሳድቧል፣ ተናግሯልና ብዙዎች ተካፍተዋል እና social media ው ላይ ደግሞ በጣም መነጋገሪያ የሆነ ነበርና ይህም ቪዲዮ አሁን ያሳየውበት ምክንያት እንዴት አይነት መከራ ችግር፣ ይሄ እንደውም ትንሿ ጥቂቷ ከቲክቶክ ላይ እዛው ላይ ካገኘሁት ነው ያገኘሁት ቪዲዮ ነው እና ምን ያህል ፈተና መከራ ታይቶ እዚህ እንደሚገባ ለማሳየት ነው። ህይወትን እስከምን ድረስ አደጋ ላይ ጥሎ ህይወት ለመቀየር፣ የተሻለ ህይወትን ፍለጋ፣ የተሻለ ኑሮ ለመኖር፣ ቤተሰብን ለመርዳት፣ አለፍ ሲልም ደግሞ ሀገርን ደግሞ ለመጥቀም ተብሎ የሚታለፍ የሚኬድ ፈታኝ የሆነ የህይወት ጎዳና መንገድ ነው እና እዚህ ከተገባም በኋላ ደግሞ ያለው ከባድ ህይወት አለና ሰሞኑን መነጋገሪያ ስለነበረ ትንሽም ደግሞ ስለነካኝ ስለነበረ ነው ይህን ቪዲዮ ለቀኩት። እናንተም ደግሞ እስቲ ሀሳብ አስተያየታችሁን የሚሰማችሁን ነገር በዚህ ላይ ያላችሁን ሀሳብ ስለምፈልገው comment ላይ አስቀምጡልኝ። እንግዲህ ዛሬ ቪዲዮ እንደተመለከታችሁት ነበረ። ዘና ፈታ ብላችሁ እንዳያችሁት እርግጠኛ ነኝ። ያው እንደ ሁሌው ምላችሁ subscribe ማድረጋችሁን አትርሱ። ምክንያቱም subscribe እየተደረገ አይደለም። አብዛኛው የኔ ቻናል ተከታታይ እንደሚያሳየኝ ከሆነ subscribe ያላረጉ ሰዎች ናቸው። ሁላችሁም subscribe አድርጋችሁ እንድትከታተሉኝ ጠይቃለሁ። ሁሌ የሚለቀው ቪዲዮ ደግሞ እንዲደርሳችሁ የደውሏን ምልክት መጫናችሁን እንዳትረሱ። ይሄ ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየታችሁን በርታ ማለት ይቻላል። የሚሰማችሁን ስሜት ደግሞ በ comment section ኑ ላይ comment ማድረግ ትችላላችሁ። የዛሬው ቪዲዮ ይህን ይመስላል። እንግዲህ እንደተለመደው በሌላ ቪዲዮ እስክንመጣ ሰላማችሁ ይብዛ። ቻው።